በእውነት የት እንታረቅ? ጅቡቲ ያልኩኝ ነው እኔ። ጅቡቲ ነው፣ like ጅቡቲ French colony ነው and French ደግሞ የፍቅር ቋንቋ ነው፣ ፍቅር። ስለዚህ ጅቡቲ ቢሆን አሪፍ ነው ብዬ አስባለሁ። ልንታረቅ ነው። Babe, I love you, I love you, baby. Oh my God፣ እኔ አሁን ረስቼዋለሁ ራሱ romantic መሆን። ቡርኪና ፋሶ ይሻለናል፣ እንታረቃለን። ኬንያ okay፣ በቃ ኬንያ እንታረቅ ይሻለናል። እንደው የአያታችን የአባታችን ሀገር። እሺ ውዶች፣ እንደ AI picture ልሰራ ሞከርኩኝ በሳምሪና በጂጂ እና AI ዩ ጂጂን ወጣት አድርጎ ሳምሪን አስረጃት እና anyway እናውራ እስቲ። This is my assumption, guys። ይሄ የኔ opinion ነው ማስበው፣ የኔ opinion ነው፣ የኔ opinion ነው። So ሳምሪ ፋኒን አግብታ ሁለት ልጅ አላት። ሁለት ልጅ አላት። አብራም ትኖራለች። ልጆቿንም እያሳደገች ነበረ። አብራ ስትኖር ጂጂ መቼም እንደማትቀበለው፣ እንደምጠላው፣ ከዶሮ ኩስ እስከ ብዙ ነገር ስድቦች፣ ብልቱ ትንሽ እንደሆነ፣ ይቅርታ መራብ ያውቃሉ፣ ትንሽ እንደሆነ፣ የባህር ትራፊ እንደሆነ ያልተሰደበው ማለት ይሄ ልጅ ትከሻው በጣም እንደ ዶሮ ትከሻ ትንሽ ናት፣ ግን የማይሸከመው ነገር የለም። ፋኒ ያልተሸከምከው ስድብ የለም። እና ይሄ ከዛም በኋላ እናትየው ደግሞ ጂጂ ናት። እዚሁ መነጽር ያደረገችው ቆንጀት ያለችው ሙሽራ፣ ሁለቱም ሙሽራ ያረኳቸው ምክንያቱም last time ጂጂ ፋኒ ደፈረኝ ብላለች። ዋሸው ኳሸው ዋሸሽ እንቁርትዬ በሉኝ። ጂጂ አፏን ሞልታ ሞልታ ኢንተርኔት ላይ ወጥታ ፋኒ ደፈረኝ ብላለች። አልዋሸሁም። Thank you so much. So ፋኒ አልደፈርኩም ብሎ ክስ መሰርታለሁ ብሎ ነበር። ትዝ አላችሁ? በህግ ነው የሚሄድባት ብሎ ነበረ። ክሱ ተመስርቷል አልተመሰረተም? Thank you so much ስለመለሳችሁልኝ። ክሱ ተመስርቷል? ክሱ ተመስርቷል ወይ? አልተመሰረተም። አሁን ወንድ ሆነክ የሚስትክ እናት ደፈረኝ ካለችክ እከሳለሁ ካልክ ትከሳለህ አይደለ? Okay። ጂጂ ከደፈረሽ ተደፍሬያለሁ በሱ ብላ ክስ መስርታለች። ክስ መስርታለች ወይ ጂጂ በፋኑኤል ገመቹ ተደፍሬያለሁ ብላ ክስ መስርታለች ወይ? ጀርመን ሀገር እየኖረች? No፣ አልመሰረተች። Thank you so much። ይህ ማለት ሁለቱ በፍቃደኝነት አድርገውታል ማለት ነው። በፍቃደኝነት አድርገውታል። Because ፋኒ ካልደፈረ ክስ ይመሰርታል። Because she said it online, that's his legacy, everybody knows እንደደፈራት። Legacy ው ስሙ ነው፣ ስሙ ነው፣ ስሙ ነው። አንቺም እንደው ህሊና ያለሽ ሴት ከሆንሽ፣ አያት ሆነሽ ትልቅ ሴትዮ ሆነሽ ደፈረኝ ካልሽ እና ክስ ካልመሰረተሽ ይህ ማለት ምንድነው? በፈቃደኝነት የተደረገ የሩካቤ ስጋ ግንኙነት ማለት ነው። ስለዚህ ፋኒ የሳምሪም የጂጂ ነው ብዬ ነው ማምነው እኔ ማለት ነው። እኔ የግል አመለካከቴ ነው። ስለዚህ ነው ሁለቱም ሙሽሮች ያረኩት። አጠፋው ሁለቱም ሙሽሮች ያረኩት ፋኒ ደፈረኝ ተብለክ በአደባባይ with all evidences online ክስ ካልመሰረትክ፣ በሚስትክ እናት የተመሰረተብን የ social media ስም ማጥፋት ውሸት ነው ብለክ በህግ ሄዳለሁ ብለክ በህግ ክስ ካልመሰረትክባት ደፍረሃታል ሳይሆን ተደራርጋችኋል። Really happened ግን consensual ነው ማለት ነው።
Yeah፣ እና እኔ ፋኒ እናትየውንም ልጅየውንም ነው አግብቶ የሚኖረው። This is the story. This is their trashian ቆሻሻ family story። ታሪካቸው ይሄ ነው። ምንም legacy የላችሁም። Legacy ያችሁ ይሄ ነው፣ ይሄ ነው። እናትንም ልጅንም እነሱ በነገሩኝ ነው። እኔ መች ዋሸው? እኔ አሁን ጨምሬ ያወራሁት ነገር አለ? እሺ አሁን ልድገምላችሁ። ፋኒ ደፈርክ ተብሎ ክስ ካልመሰረተ፣ አልደፈርኩኝ ብሎ ዝም ካለ በፈቃደኝነት ነው ያደረገው ማለት ነው። ጂጂ ኪያም ደፈረኝ ብላ፣ ቆይ እሺ፣ ጂጂ ኪያ አስተባብላለች ወይ? ፋኑኤል ገመቹ ደፍሮኛል ካለች በኋላ ዋሽቻለሁ፣ የኢትዮጵያ ሕዝብ ይቅር በሉኝ፣ ስሙን ላጠፋ ነው፣ ዋሽቻለሁ፣ አልደፈረኝም ብላለች ወይ? እንደ ዋሸች ተናግራለች ነው። ስለዚህ በፈቃደኝነት የተደረገ ነው። በፈቃደኝነት የተደረገ ነው። So ጂጂ እንደነ ካርዳሽያን family፣ Ethiopian trashian family፣ ጂጂ ለሳምሪ ልጅ እንጀራ እናትም ናት፣ አያትም ናት። Yeah፣ እንጀራ ሳምሪ ደግሞ ለልጆቿ እናትም ናት፣ አክስትም ናት። Oh my God, this is disgusting. This is disgusting. Yeah፣ ወተሽን ካላስተባበርሽ ጂጂ ኪያ በፈቃደኝነት ነው ያደረጋችሁት። በፈቃደኝነት ነው ያደረጋችሁት። ፋኑኤል ገመቹ የተደረገብህን የስም ማጥፋት ከሆነ፣ በህግ ማትሄድ ከሆነ በፈቃደኝነት ነው የተደረገው። ይቅር ይበልሽ ለምንድን ነው የምትሉኝ? ምን ለምንድን ነው ይቅር ይበልሽ ለምንድን ነው የምትሉኝ? ቆይ እሺ ንገሩኝ። ምን አጠፋው እንዴ? ምን አጠፋው? እኔ ምን አጠፋው? እና እኔ ምንም አላጠፋው። እኔ እንዳትናገሩኝ። አይምሮን ያቆሸሹት እነዚህ ቆሻሾች ናቸው። ፋኑኤል ገመቹ ጂጂ ኪያ ላይ እስካሁን ክስ መሰርታለሁ፣ እኔ ምንም አይነት ነገር ከእሷ ጋር ያረኩት ነገር የለም ብለህ ክስ አልመሰረትክም። ጂጂ ኪያም ተደፍሬያለሁ ብለሽ እመኑኝ ብለሽ እንደዛ ተበጥርቀሽ ክስ ሳትመሰርቺ ወጥተሽ ደግሞ ውሸቴን ነው፣ ስሙን ላጠፋ ነው፣ ውሸቴን ነው፣ ምንም ነገር ከኔ ጋር አላደረገም ካላልሽ ምን ማለት ነው? በፈቃደኝነት ነው የተደረገው። It really happened ግን ምንድነው በፈቃደኝነት ነው የተደረገው ማለት ነው። ይሄ እኮ ነው በቃ አይደለም። ቆይ ፋኒ case አልመሰረተም። ደፈርክ ተብሎ፣ የልጆች አባት ደፈርክ ተብሎ፣ በሚስቱ እናት ደፈርክ ተብሎ ክስ ካልመሰረትክ በፈቃደኝነት ነው ያረካት ማለት ነው። ጂጂ ደግሞ አንቺም ሳትከሽው ወይ ወጥተሽ የኢትዮጵያ ሕዝብ ወይ ይቅርታ ይቅር በሉኝ ካላልሽ በፈቃደኝነት ተደራርጋችኋል። ፋኒ የሚስቱም የሚስቱም እናት ባል ነው። ጂጂ የልጇ ባል ሚስት ናት። Fact ነው ይሄ። Yeah፣ ሳምሪ ለልጆቿ እናትም ናት፣ አክስትም ናት። ጂጂ ለልጆቿ እንጀራ እናትም ናት፣ ለልጅ ልጆቿ አያትም ናት፣ እንጀራ እናትም ናት። እንዳትረሱ፣ እንጀራ እናትም ናት ነው። የምሬን ነው። እኔን ባለጌ ልትሉ ትችላላችሁ። እኔ ከሰማሁት ነገር፣ ሁሉም ከሰጡኝ information add up አድርጌ የመጣልኝ ሂሳብን ነው ማወራላችሁ። የመጣልኝ ሂሳብ ሳምሪና ማነው ፋኒና ጂጂ ኪያ ይፈላለጋሉ በፈቃደኝነት እንትን ሻማ አብርተው ለስላሳ ሙዚቃ ከፍተው፣ ደግሞ salad ነው የምትበላው ነግራኛለች ጂጂ። እንደዚህ አይነት ነገር ግብረ ስጋ ግንኙነት ሳደርግ salad ነው መብላት የሚመቸኝ፣ አይመቸኝም ሌላ ምግብ ምናምን ብለሻል። ይኖ አውቅሻለሁ። 15 ዓመት ሰምቼሻለሁ። ከስድብሽ እስከ ምንሽ አውቅሻለሁ።
15 ዓመት ሰምቼሻለሁ። ስለዚህ salad ነው የበላሽ ፋኒ፣ salad ነው የበላሽ። ይሄንን ህዝብ ብዙ information እየሰጠሽ ጭንቅላት የሚያደንዘሽ መስሎሻል። They share ፋኒ፣ they share ፋኒ። ሲያወሩ ራሱ ሳምሪና ጂጂ our husband ብሎ ነው የሚያወሩት። Our husband, what is our husband gonna eat tonight? Whose turn is it? ምናምን yeah ተነስ። ጌታ ኢየሱስ ይቅር ይበለኝ። ሌላ ነገር አውርቼ ነው። በስመ አብ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለካስ ጭቅጭቅ አድርገሽ የምትሰድቢው ተይዘሽ ነው ለካስ፣ ተይዘሽ ነው ለካስ። ወዴት ነው የምመለሰው? እኔ እኮ አሁን እኔ አጠፋሁሽ አንድ ቁጥር አሁን እያባል ባልጋው ባለጉኝ። እኔንም እኮ ባለጌ ሆንኩኝ። እውነት እኔ እንደዚህ አይነት አስቤም አላቅም። እንደዚህ አይነት ነገር በቤተሰብ መሀል ልቅ የሆነ ግብረ ስጋ ግንኙነት እንደሚደረግ ጂጂ ኪያና ጭንቅላቴ ውስጥ የጨመረችብኝ እንጂ አላቅም ነበር። ጭንቅላቴ ንጹህ ነበር፣ ንጹህ ነበርኩ። ጭንቅላቴ ንጹህ ነበረ። ጂጂ ኪያ መጣች፣ ፋኒ ደፈረኛለች፣ ፋኑኤል ገመቹ ደፈረኛለች። ፋኑኤል መጣ፣ እኔ አልደፈርኳትም፣ በህግ ሄዳለሁ፣ ከሳታለሁ አለ። ክሱን ጠብቃለሁ፣ ክሱን ጠብቃለሁ፣ ክሱን ጠብቃለሁ። እስካሁን አልሆነም። ከዛም በኋላ ሚስቱ ተነሳችና ባሌን ፈትቼዋለሁ አለች። ፈታ ደግሞ እናቷ ጋር ነው የሄደችው። Yeah፣ ግራ ገባኝ። Social media app ኦቻችንን እንደ ንብረት እንደ ድስትና ጭልፋ ተከፋፍለናል አሉ። እሺ አለ አልኩኝ። ከዛም በኋላ አሁን ሳምሪ መታ ከእናቷ ጋር ቲክቶክ game ይጫወታሉ። እኔ ግን ማየው የፋኒ ሚስቶች ቲክቶክ game እየተጫወቱ ነው ብዬ ነው ያየሁት ዛሬ። አሁን ዛሬ tap tap አድርጉ አንድ አበባ አንድ አበባ ስትጫወቱ ቁጭ ብዬ ማየው ፋኒ ሚስቶቹ ቲክቶክ ላይ ልኮብኝ የት አባቱ ነው ሄደው ነው ያልኩት። ፋኒ የት አባቱ ነው ሄደው ብዬ ፋኑኤል ገመቹ ብዬ search ሳደርግ ፋኒ ደግሞ ጫካ ውስጥ በርገር ይበላል። እንደዚህ እኮ ነው ትግሉ እኮ ይሄ ነው። እናትም የፋኑኤል ገመቹ ሚስቶች game ጀምረዋል። አዎ፣ ፋን ባልታዛር የማይደፍረውን እኮ ነው ፋኒ የደፈረው። እኔ አሁን አምኛለሁ። ፋኑኤል ገመቹ እከሳለሁ ብለክ ካልከሰስክ በፈቃደኝነት የተደረገ ስጋዊ ምኞት ነው። እከሳለሁ ብሎ ነበር፣ አልከሰሰማ ውዶች፣ አልከሰሰም። ጂጂ ኪያም አልከሰሰችም። ወታ ደግሞ የፋኒን ስም ለማጥራት አላረገም፣ አልደፈረኝም አላለችም። Yeah፣ ስለዚህ ፋኒ ግን የገረምከኝ ነገር ማለት ነው፣ ፋኒ በጣም እኮ ጎበዝ ነክ። ሚስቶችን ቲክቶክ ላይ ለምን ላክ? ማለት ለሳምሪ ፌስቡክን ሰጠ፣ ቲክቶክን እኮ ልትቀበላት ትችል ነበረ። ቲክቶክን ተቀብለክ ተፋተናል ያልከው ሁለቱንም ሚስቶችን ልከህ because ጂጂ ኪያ ብር እየሰራች ስላልሆነ ሚስት ቆንጆ ናት፣ ቆንጆ ናት። ሳምሪ አልዋሽም፣ እውነት ቆንጆ ናት። ሚስት ልከህ ህሊና ብቻ የሌላት እከክ ናት እንጂ እና ሚስትህና የሚስት እናት ሚስትህን ልከክ ቲክቶክ ላይ ዶላር እንደሚሰራ ስላወክ ለዛ ነው አይደለ? ሁለቱን ሚስቶችን የላከው። ለአንደኛዋ ሚስት ቲክቶክ account ኡን ሰጥተህ ከአንተ ፌስቡክ ላይ ልቀመጥ ያልከው because ቲክቶክ ላይ መጥተህ tap tap አድርጉ ብትል ገንዘብ እንደማሰራ ስላወቅ ቆንጆዋን ሚስትህን ፈትቻታለሁ፣ እንደፈለክ ማናገር ትችላለህ፣ አቤልዬ ያንተ ናት፣ gifter ኦችም ደግሞ እግሯን እግርሽን ላኪላቸው አዎ ምናምን በቃ የለም ተደዋወይ ምናምን ብለክ ቲክቶክ ላይ ላካት ገንዘብ ለመስራት ነው። ምክንያቱም ዩቱብ ላይ attention የለም። ስለዚህ ቲክቶክ የንብረት ክፍፍል ስታደርጉ ቲክቶክን ለሚስትክ የሰጠኸው ለሚስትና ለሚስት እናት ሚስትክ የሰጠኸው ገንዘብ ለመስራት ነው። ዋሻው ዋሻው። ሴት ልጅ እኮ እናቷን ነው የምትመስለው እኮ፣ ሴት ልጅ እናቷን ነው የምትመስለው። ሳምሪ ደግሞ ነግራኛለች። ሳምሪ አትዋሽም። ሳምሪ ውሸት ተናግራ አታውቅም። ትቀፊያለሽ። ይሄ fact ነው። ይቀፋል። ላይ ነው ይዘገንናል። አንተ ስለማታረገው ነው የሚዘገንንህ እኮ፣ ስለማታረገው ነው የሚዘገንንህ። ለእኔም ዘግንኖኛል ሳወራው፣ ከአንደበቴ ሲወጣ ዘግንኖኛል። ይህንን ራሱ አሁን እህቶችን ምናምን ቦላልኬ ነው የመጣሁት።
እውነት አሁን ራሱ በኋላ ከዚህ ወርጄ እታረቅሻለሁ ብሎኝ ነበረ። ሀሳቡን ይቀይራል የልጆች አባት። ከዛም በኋላ ለምኜ እታረቃለሁ። Still እታረቀዋለሁ። Baby እወድሃለሁ። I'm so sorry። ይሄ ነው fact ኡ፣ ይሄ ነው። ህሊናዬን አቆሽሸውታል። I know ስንሰማው ይዘገንናል፣ ይሰቀጥጣል። ስንሰማው ይሰቀጥጣል። ሲኖረው ደግሞ እንዴት አስቡት እንግዲህ። አትድገሚው። እሺ አልደግመው። እውነት እኮ ነው። መድገም ራሱ እኮ ራስን ማቆሸሽ እኮ ነው። ታውቃላችሁ አይደለም? በአንደበት እኮ የምትናገረው እኮ የምትኖረውን ነው። በኢየሱስ ስም፣ በኢየሱስ ስም እግዚአብሔር ሆይ፣ አረ በህይወቴ ላይ አልናገረውም ይሄንን በጌታ በኢየሱስ ስም። እና ውዶችዬ እና ይህንን ነው የማስበው፣ ይህንን ነው የማስበው። ክስ ካልመሰረትክ፣ እሷም ክስ ካልመሰረተች፣ ውሸቴን ነው ብላ ወታ ካልተናገረች አድርጋችሁታል። አድርገሽዋል and you liked it። እውነቴ ነው። Because ጆሮዬ ሰምቶ ዘግንኖኝ ዝም አልልም፣ ሀቄን እናገራለሁ። So what? So why not talk about it, right ሚራዬ? So what የሚባል ነገር የለውም። ትሰሚያለሽ፣ ቁጭ ብለሽ ትሰሚያለሽ። በቤተሰብ መሀል እንደዚህ አይነት ዘግናኝ ነገር እንደሚደረግ አስተምረሽናል ጂጂኪያ። ስትሞቺ የልጇን ባል እንዲያረገችዋ እጅጋየሁ፣ እጅጋየሁ የልጇን ባል እንዲያረገችዋ፣ የተደፈሩ ሴቶች ድምፅን ያፈነችዋ፣ በቀነኒ አጀንዳ የገባሽው፣ በቀነኒ አጀንዳ የገባሽው ለቀነኒ አስበሽ አልነበረም። ነግሬያችሁ ነበር። የቀነኒ ምናምን ብላሽ ምጮ እዚህ ውስጥ ነግሬያችሁ ነበር። From day one, from day one ነግሬያችሁ ነበር። የልጇን አጀንዳ ይዛ መታ ሳምሪን ቲክቶክ ላይ ለመትከል ነው ቀነኒን የተጠቀምሽው። አንቺ ቀነኒን የተጠቀምሽው ሳምሪን ቲክቶክ ላይ ለመትከል። ልባችሁን፣ ጭንቅላታችሁና ልባችሁን connect አድርጉ guys። በእውነት የልቤን አይን ክፈትልኝ ብላችሁ ጸልዩ። በእውነት መዝሙር አለ፣ የሆነ መዝሙር አለ የልቤን አይን ክፈትልኝ የሚል፣ ያ በእንግሊዘኛ ነው። "Open the eyes of my heart, Lord" የሚለውም ማለት ነው። የልብ አይን ሊከፈት ይገባል guys። የልባችሁን አይን ክፈቱ። ዝም ብላችሁ ሰምታችሁ አትነዱ። ምትነግራችሁ ነገር እቺ ሴት እኔ እንኳን ስትሰሙ እንዴት እንደሚቆጠቁጥ አስቡት። That's who she is። ለዚህ ነው እኔ በጣም passionately ስለሷ ማወራ። እና ቀነኒን የሞተችን ልጅ ምስኪኗን ይዘሽ የተነሳሽው ሳምሪን ቲክቶክ ላይ ለመትከል፣ ሳምሪን ቲክቶክ ላይ ለማፈመስ፣ ሳምሪን ኢንተርኔት ላይ ቲክቶክ ላይ አጀንዳ ለማድረግ፣ በሳምሪ ገንዘብ ለመስራት ነው። ምንም አጀንዳ የለሽም ስለ ቀነኒ። 2 ቀን ስለ ቀነኒ ያወራሽ፣ 2 ቀን ስለ ቀነኒ ያወራሽ፣ ከዛም በኋላ የሳምሪን አጀንዳ አመጣሽ። ቀነኒ ተረሳች፣ ቀነኒ ተረሳች። አይኖቻችሁን አትከፍቱም እናንተ። ከዛም ትመጣላችሁ፣ እንቁርቲ እኮ ክፉ ሴት ናት፣ እንቁርቲ እኮ እባብ ናት ትሉኛላችሁ። ሳትሰሙኝ ሳታዳምጡኝ ተሰርቶባችሁ፣ ጭንቅላታችሁ ላይ ተሰርቶባችሁ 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 ሳትሰሙኝ እኮ የምጠሉኝ። እኔ እኮ የማይገባኝ ነገር ጭንቅላታችሁ ላይ ተሰርቶባችሁ። ጂጂ ኪያ ለቀነኒ አስባ አታውቅም። የቀነኒን አጀንዳ ልጇን ከፍ ለማድረግ ነው ያመጣችው። ልጇ ሳትደበደብ ልጄ abuse ተደረገች ብላ ይዛ መጣች። ሰው ሁሉ ስለ ሳምሪ ማውራት ጀመረ።